በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ሰላም፣ እንዴት ከረማችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ በዚህ አስቸኳይ ማሳሰቢያ የተገናኘ ነው በአንዳንድ ቦታ ላይ የሚሰሩ የጨለማ ስራዎች ስላሉ በዚህም የኢትዮጵያ ዓለም ብርሃን ቤተሰብ የሆኑ ሰዎች ጉዳት እየደረሰብን ነው ብላችሁ ለእኛ ባሳሰባችሁት መሰረት በነገራችሁን መሰረት እኛም የራሳችንን የሆነ የማጣራት ስራ ከተለያዩ ቤተሰቦቻችን ስናደርግ ቆይተናል። በዚህም መሰረት ሆለታ ቅድስት አርሴማ ቤተክርስቲያን በሚባለው ውስጥ የሚሰራ የጨለማ ስራ እንዳለ እኛም እንደነገራችሁን አረጋግጠን ትክክለኛ መረጃ መሆኑን አውቀንና አምነንበት በይፋ ሌሎች ላልሰሙ ነገም ደግሞ ለሚታለሉ ለኢትዮጵያ ዓለም ብርሃን ቤተሰቦች ማሳሰብ ስላለብን ነው። እኛ ይህንን ማሳሰቢያ ካወጣን በኋላ እዛ ቦታ ላይ በአካል ለምትገኙ ለምትሄዱ፣ ከዛ ቦታ ካሉት በቦታው ላይ በአስተዳደርነት ካሉት አባት ጋር ግንኙነት ያላችሁ ሰዎች ከዚህ በኋላ የኛ ኃላፊነት አይሆንም ማለት ነው። ምክንያቱም ኃላፊነቱን ራሳችሁ ትወስዳላችሁ ማለት ነው። ስለዚህ ይህንን ማንሳት የግድ ስለሆነ በሆለታ ቅድስት አርሴማ ቤተክርስቲያን ውስጥ ማናችሁም የኢትዮጵያ ዓለም ብርሃን ቤተሰቦች ከዛሬው ቀን ጀምሮ፣ ዛሬ እንግዲህ እንደሚታወቀው 26 ነው። 26 10ኛ ወር 2013 ጀምሮ ወደዛ የምትሄዱ ሰዎች ባሉ ወይም ደግሞ እኛን በነገሩን በትክክልም ባረጋገጡልን መሰረት ከፍተኛ ጉዳት እየደረሰብን ነው። የመጀመሪያው ጉዳት የማታለል፣ በቦታው ላይ መጠለያ ይሰራል በሚል ገንዘቦቻችንን ተበልተናል ያላችሁን ሰዎች አላችሁ። በመሰረቱ መጠለያ የሚሰራው በልዑል እግዚአብሔር ፈቃድ እና ምሪት እንጂ ሜዳ ስለተገኘ ብቻ መጠለያ አይሆንም። ስለዚህ ይህ አንድ ራሱን በቻለ መልኩ ፍጹም የተሳሳተ አካሄድ ነው። ምክንያቱም ያ ቦታ በፈቃድ እግዚአብሔር ተረጋግጦ የሰው ልጆች ቦታ መትረፊያ መሆኑን ከተረጋገጠ በኋላ ነው። ወይ ደግሞ የቃል ኪዳን ምድር ወይም የቃል ኪዳን ገዳማት የሆኑ ቦታ ላይ ነው መጠለያዎች የሚሰሩት። የትም ቦታ በኢትዮጵያ ክልል ውስጥ ያላችሁ ክፍላተ ሀገራትም ይሁን መሀል ከተማም ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ውጭ ሀገርም ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች መረዳት ያለባችሁ ይሄንን ነው። ያለ ልዑል እግዚአብሔር ፍቃድ፣ ያለ ወላዲተ አምላክ ፍቃድ አንድ መጠለያ ዝም ብሎ የትም ቦታ ላይ አይሰራም። ስለዚህ ይሄ በዚህ ጉዳይ ብዙዎች ገንዘብ ተበልተናል ያላችሁን አላችሁ። ገንዘቡን ስትሰጡ እኛን አላማከራችሁም። ስለዚህ ኃላፊነቱን እናንተ ትወስዳላችሁ ማለት ነው። ራሳችሁ ገንዘቡን የተበላችሁት ሰዎች ማለት ነው። ለምን እኛ በየጊዜው በየትምህርቱ መካከል ይሁን በየመግለጫው በየማሳሰቢያው እንነግራለን፣ ብዙ ነገር እንናገራለን። ግን እኔ እንጃ አንዳንዶቻችሁ እያዳመጣችሁ ትረሳላችሁ ይሆን አላቅም፣ ወይ ደግሞ አንዳንዶቻችሁ አታዳምጡም እንጃ። እና ሆለታ ቅድስት አርሴማ ቤተክርስቲያን ውስጥ ሌላም እንዲህ ነው ብለን የማንነግራችሁ የጨለማ ስራ እንዳለ ደርሰንበታል፣ አውቀነዋል፣ በደንብ አውቀነዋል። ይህንን ማወቃችንን ብቻ ነው ገልጸን የምናልፈው። ከዛ በተረፈ እዛች ቤተክርስቲያን ላይ እሄዳለሁ ወይ ደግሞ አገልግሎት ፈልጌ እሄዳለሁ ስም አይጠራም ለምትሉ ሰዎች አንዳንድ ጊዜ ስም ይጠራል፣ አንዳንድ ጊዜ ስም አይጠራም። ይህንንም በተረጋገጠ ሁኔታ በራሳችን ሰዎች እንዲረጋገጥ ወይ ደግሞ እዛ ቦታ ላይ ሄደናል ባሉ ሰዎች በትክክል ባመንባቸው የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን አረጋግጠናል። ይሄ ነው ያለው እውነት። ከዛ በተረፈ አሁንም ዳግመኛም ወደዚህ አይነት ስህተት እንሄዳለን ያላችሁ ሰዎች ከዚህ በፊት ሰንዳፋ ላይ በመሄድ ያታገዳችሁ እስከ መጨረሻውም የተሰናበታችሁ አላችሁ፣ ቀኖና ሰጥታችሁም የተመለሳችሁ ሰዎች አላችሁ። ስለዚህ አሁን ግን እዚህ ቤተክርስቲያን ውስጥ እሄዳለሁ የሚል ሰው ማንኛውም የኢትዮጵያ ዓለም ብርሃን ቤተሰብ ከኢትዮጵያ ዓለም ብርሃን ቤተሰብነት እንደተለየ በዚህ አጋጣሚ እንነግራችኋለን። የሚሄድ ከዚህ በኋላ ነው። ከዚህ በፊት የሆነውን አይደለም የምንነግራችሁ። ከዚህ በኋላ የሚሄድ የጨለማ ስራን ለመተባበር የሚሄድ አካል ካለ በፍጹም፣ ምክንያቱም እኛ እያንዳንዱን ነገር አናወራም። ስለዚህ ያን የጨለማ ስራ ለመተባበር የምትሄዱ ሰዎች ከኢትዮጵያ ዓለም ብርሃን ቤተሰብነት ተቆርጣችሁ የቀራችሁ እንደሆናችሁ በዚህ አጋጣሚ በልዑል እግዚአብሔር ስም አሳስባለሁ። ይህንን እኛ መግለጽ ስላለብን ነው። መቆያ ነው። ወደፊት የሚወጡ መግለጫዎች፣ የአባቶች መግለጫዎች ላይም አንዳንድ በዝርዝር ብዙ ነገሮች ይናገሯቸዋል። ከዛ በተረፈ ባለው ሂደት ውስጥ ማንም ሰው ሊያቅ የሚገባው ነገር ምንድነው? አሁን በቅርብም በትምህርት ውስጥ ተነግሯል። ጽኑ፣ በአባታችን በሊቀ ሊቃውንት አለቃ አያሌው ውግዘት ምክንያት የተወገዘችው ቤተክርስቲያን አይደለችም። አገልጋዮች ተመዝነው ስለቀለሉ ተወግዘዋል። ቀድመው በኢትዮጵያ ዓለም ብርሃን መልእክት ቁጥር 6 ላይም ተገልጿል። በብርሃናዊ መንግስት ደብዳቤ ላይም እንደዚሁ ለቅዱስ ሲኖዶሱ የተጻፈው ደብዳቤ በሚለው ላይም ለፓትርያርኩ ጽሕፈት ቤት በገባው ደብዳቤ መሰናበታቸው ተነግሯል። የተሰናበቱ ሰዎች ጋር ምን ልታደርጉ ነው የምትሄዱት? የጨለማ ስራ ከመስራት ውጭ እኮ እነሱ ከዚህ በኋላ መልካም ስራ በፍጹም አይሰሩም። ምክንያቱም እግዚአብሔር መንፈስ ቅዱስ ከነሱ ጋር የለም። እግዚአብሔር እኮ ነው ያሰናበታቸው። ሰው መስሏችሁ ነው እንዴ? ስለዚህ የጨለማ ስራን አትተባበሩ እባካችሁ። ባለቀ ሰዓት በተሟጠጠ ጊዜ አትተባበሩ። ስለዚህ ሁልጊዜም ሁላችሁም መገንዘብም ያለብን ሁላችንም እግዚአብሔር ወደ ብርሃን ወደ አደባባይ የማያወጣው የጨለማ ስራ ምንም አይነት ስራ እንደሌለ የልዑል እግዚአብሔር ኃይለ ቃል ይነግረናል። የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጥም የማይወጣ የተሸሸገ የለም ይላል ሉቃስ 12:2 ላይ። ስለዚህ እግዚአብሔር ቀድሞ ነግሮናል። ምንም አይነት የተሸፈነ ነገር በልዑል እግዚአብሔር ባቆማቸው ቃል ኪዳን በሰጣቸው ልጆቹ ላይ የሚደረጉ ምንም አይነት የጨለማ አሰራር ይገለጣል። ስለዚህ በዚህ አጋጣሚ ደግመን ደጋግመን የምንናገረው ነገር ቢኖር ከዚህ በፊትም እዛው ሆለታ ላይ በቢራ አጋንንት አወጣለሁ የሚሉ ሰውዬ ጋር ስትሄዱ የነበራችሁ ከየትም ከየትም ቦታ እየመጣችሁ ስትሄዱ የነበራችሁ ሰዎች እንዳላችሁ እናንተ ራሳችሁ ሕሊናችሁ ያውቋል። እየሄዳችሁ ምን ነገር እንደደረሰባችሁ ታውቃላችሁ። ብዙ ነገር ደርሶባችኋል፣ ሰምተናልም። ስለዚህ እኛ ስንቱን አግደን እንችላለን? እስቲ በጣም ከባድ ነው ሰዎችን manage ማድረግ። ምክንያቱም እናንተ ካልተባበራችሁ ማን ነው? ሰውየው ራሱ ግለሰቡ ካልተባበረ ወደ መልካም ቦታ ለመሄድ የተገባለትን ቃል ኪዳን ጠብቆ ለመቆየት ግለሰቡ ካልተባበረ እንዴት ይሆናል? ምዕመኑ ካልተባበረ እንዴት ይሆናል? እና አንዳንዶች እዚህ ቦታ እኮ ስም ስለማይጠራ ነው፣ አገልግሎት መልካም አገልግሎት ስላለ ነው ምንሄደው ብላችኋል። ወለታ በግል ያናገርናችሁ ሰዎች ከጀርባ ያለውን የጨለማ አሰራር ግን ማታውቁ ሰዎች አላችሁ። ስለዚህ እግዚአብሔር በወደደ እግዚአብሔር በፈቀደ ያው እውነትን እየተረዳችሁ ትሄዳላችሁ። እዚሁ ማህበረሰብ ውስጥ እዚሁ ቤተሰብ ውስጥ እውነቱ ስላለ እውነቱን ታውቁታላችሁ። እና ከዚች ደቂቃና ሰዓት ጀምረን እዛ ቦታ ላይ የምትሄዱ የምትጓዙ ሰዎች የኢትዮጵያ የዓለም ብርሃን ቤተሰብነታችሁን እንዳይሻር ከፈለጋችሁ አትሄዱ። በድብቅ ብትሄዱ እግዚአብሔር ይመለከታችኋል። እግዚአብሔር እኮ ያያችኋል። ቤተሰብ ያደረጋችሁ እኮ እግዚአብሔር ነው። ስለዚህ ይህንን ለማሳሰብ እንወዳለን። የማናልፈው የማንደራደርበት ጉዳይ ነው። ምክንያቱም ፖስተር ተለጥፏል ያላችሁኝ ሰዎች አላችሁ። በዚህ 2 ቀን ውስጥ ያናገርናችሁ ፖስተር ተለጥፏል። የኢትዮጵያ የዓለም ብርሃን ዋናው እኮ የመልእክቱ አዘጋጅ ናቸው ይባላል። በወሬ ዝም ብላችሁ ይባላል። ማን አለ? ተነግሯችኋል አይደል? ከዚህ በፊት እየሰራን ያለነው ቤተክርስቲያን የለም፣ ቤተክርስቲያን እየሰራችሁ ነው፣ እዛ ቤተክርስቲያን ነው እያገለገላችሁ ያላችሁት ብላችሁ ለጠየቃችሁት ጥያቄ የለም አይደለም ብለናል፣ ተነግሯል። በአባቶች እንዲገለጽ አድርገናል። ስለዚህ አሁንም ቢሆን እየተታለላችሁ ያላችሁት እኚህ አባት እንዲህ ናቸው፣ ዋናው አባት እከሌ ናቸው እየተባለ ከተማ ውስጥ ብዙ ወሬ ሲወራ እንደነበር እኛም ሰምተናል። ነገር ግን ነኝ በማለትና ናቸው በማለት የሚመጣ ምንም አይነት ለውጥ ስለሌለ እግዚአብሔር ያለውን የሚሽር የሚያሽርም ማንም ስለሌለ እኛ ዝምታን መርጠናል በወቅቱ። ከዛ በተረፈ ግን እንደገና አሁን ደግሞ የጨለማ ስራው አደባባይ እስኪወጣ ደረጃ ድረስ ብዙዎች ብዙዎች እስኪያውቁት ደረጃ ድረስ ሲሆን እኛም አንታገስም እና ፖስተር ስለለጠፈ የኢትዮጵያ ዓለም ብርሃን ተመዝጋቢ ነው ስለተባለ ነው ወይ አይደለም፣ መጀመሪያ ማረጋገጥ ይገባቸዋል። ቢሆንስ ከዚህ በፊት ተመሳስለው የገቡ አሉ። እንኳን አልፎ ተርፎ በየጽዋ ማህበሩ ነጠላ ተከናንባ የተቀመጠች፣ ነጠላ ተከናንቦ የተቀመጠ፣ ራሱን ደብቆ ራሷን ደብቃ የተቀመጠች ለሌላ አካል የሚሰሩ እንዳሉ ነግረናል። አሁንም አሉ፣ አልወጡም። የኢትዮጵያ ዓለም ብርሃን መርከብ ከቆመችበት ጥቂቶችን የቀሩትን ምዕመናንን የአያት የቅድመ አያቶቻቸውን እምነት ይዘው ጠብቀው የቆዩትን እንቁ የኢትዮጵያ ዓለም ብርሃን ቤተሰቦችን ካሳፈረች በኋላ በድጋሚ ጉዞዋን ትቀጥላለች ከሐምሌ 5 በኋላ ተብሏል። የዛኔ እንዴት እየተብጠረጠሩ እንደሚወጡ ታያቸዋላችሁ። ስለዚህ ሳይፈለጉ መጥተዋል፣ ሳይባረሩ ሄደዋል። እናያቸዋለን የዛን ሰዓት። ያልሆኑ እግዚአብሔር በኢትዮጵያ ዓለም ብርሃን መርከብ ውስጥ ይካተቱ ዘንድ ያልፈቀደላቸውን ሰዎች የሚለየው እግዚአብሔር ነው። የስጋ ድጋፍ አይፈልግም ይላል መልእክቱ ላይ። የእግዚአብሔር ስራ ሁሌ የስጋ ድጋፍ አይፈልግም። ታያላችሁ የእግዚአብሔርን አሰራር እና አንዳንዶች በሕይወትም ሊወጡ ይችላሉ ተቀጥተው፣ አንዳንዶች ደግሞ ሕይወታቸውንም ሳይዙ ሊወጡ ይችላሉ። ከዛ ውስጥ እንቁ የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን ያነገሱ ትክክለኛ የኢትዮጵያ ተዋሕዶ እምነታችን የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን አርበኛ የሆኑትን ትክክለኞቹን ደግሞ እግዚአብሔር ይለያል። ይሄ እግዚአብሔር ስራ ነው፣ የኛ አይደለም። አሁን ትላንትም ወደፊትም እግዚአብሔር ነው የሚሰራው እና ይህንን ለማሳሰብ እንወዳለን። ሲቀጥል ከዚሁ ከኢትዮጵያ የዓለም ብርሃን ቤተሰብ የጽዋ ማህበሮች ሳንወጣ እዛ ሆለታ ላይ የተቋቋመው የኢትዮጵያ የዓለም ብርሃን የጽዋ ማህበር እዚህ ቤተ ክርስቲያን ግቢ ውስጥ እየጠጣን ነው ላላችሁን አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦች ይሄ መግለጫ እንደሚወጣ አንዳንድ ነገሮች እንደተሰሙ የሰማችሁ ሰዎች በስልክ ደውላችሁ ያናገራችሁን ሰዎች አላችሁ። እዛ ቤተ ክርስቲያን ውስጥ ጽዋ የተባለ በኢትዮጵያ ዓለም ብርሃን ስር የተመሰረቱ ማንኛውም የጽዋ ማህበር ተቀባይነት የለውም። ስለዚህ ጽዋችሁን ይዛችሁ እዛ ቦታ ነው ምንጠጣ ያላችሁ ሰዎች ይዛችሁ ከዛ መውጣት ትችላላችሁ። ሌላ ቤተ ክርስቲያን ካስጠጧችሁ መጠጣት ሌላ ቤተ ክርስቲያን ገብታችሁ፣ አለበለዚያ ቤት ለቤት፣ አለበለዚያ ደግሞ የአንድ ሰው ቤት ወይ ደግሞ የአንድ የኢትዮጵያ ዓለም ብርሃን በጎ የሆነ ግለሰብ ቤት እዛ ጽዋ ጠጡ። እዛ ቦታ ላይ በፍጹም የኢትዮጵያ የዓለም ብርሃን ቤተሰቦች እንድትገኙ አይፈቀድም፣ አይፈቀድም፣ አይፈቀድም። ይህንን ለማሳሰብ በጥብቅ ለማሳሰብ እንወዳለን። ሌላኛው እና በስተመጨረሻ የምናነሳው ኮተቤ አማኑኤል ቤተክርስቲያን ውስጥ ጽዋ መስረታችሁ በአስተዳደሩ ስር ሆናችሁ የምትጠጡ ሰዎች ከዚህ በፊት በገለጽነው መሰረት በግል በነገርናችሁ መሰረት ቦታው ውግዘቱን ያከብራል በሚል ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች ጽዋ ለመጠጣት ተሰባስባችኋል እዛ ቦታ ላይ። ነገር ግን አሁን ደግሞ ያ ቤተክርስቲያን መልሶ ሽሮ ስም እጠራለሁ ውግዘቱንም አላከብርም በሚል እንግዲህ ለኛ መካሪ የሚሆን ስራ መሰራት ነበረበት፣ አልሆነም። በልዩ ልዩ ምክንያት እንግዲህ ውግዘቱን አያከብርም። ስለዚህ እንደዚህ አይነት ቦታ ደግሞ ጽዋ ማህበር እንድጠጡ አይፈቀድም። ምክንያቱም እናንተ ጽዋ ማህበር እንጠጣ ካላችሁ ነባር የኢትዮጵያ ዓለም ብርሃን የትጉሃን አመራሮች ተሽረው እንደ አዲስ ሌሎች መዋቀር አለባቸው። እዛ ቤተክርስቲያኑ ላይ እንጠጣለን አዲስ መማክርት አመራር ይዘን ካላችሁ ይሄ የእናንተ ፋንታ ነው። አይ ከዛ ቤተክርስቲያን ወጥተን የራሳችንን አዋቅረን ጽዋ ማህበራችንን እንጠጣ ብላችሁ የጠየቃችሁንም አላችሁ፣ አሁንም እየጠየቃችሁ ያላችሁ አላችሁ፣ ትችላላችሁ። እኛ ማህበሩን ለማፍረስ አይደለም እኛ ዓላማችን ከዛ ቤተክርስቲያን ውስጥ ተለዩ ነው። ተለዩ፣ መለየት ስላለባችሁ ነው። መለየት ስላለባችሁ በቤተ ክርስቲያኑ ስር ነው ጽዋ ማህበሩ ያለው። ይሄ ደግሞ አይደገፍም። የእናንተ ሰነድ ማንኛውም ሰነዳችሁ በማንም ሰው እጅ እንዲሆን አንፈቅድም። እኛ ከዚህ በፊትም ነግረናል። ሰነዳችሁን እንዳይሰጥ ወደ ቤተ ክህነት ሰነዳችሁ አይሄድ ብለናል። ለልዩ ልዩ ጉዳይ ሊሆን ይችላል። ለየትኛውም መጥፎ አሰራራቸው ስለሚጠቀሙበት ማለት ነው። ስለዚህ ከዛ አንጻር ተለዩ ከቻላችሁ እዛ ኮተቤ አማኑኤል ውስጥ ያላችሁ ስም አይጠራም ብላችሁ ተሰብስባችሁ የነበራችሁ ዛሬ ግን ስም ሲጠራ ያያችሁ ውግዘቱን የማያከብር ቤተክርስቲያን ሆኖ ያያችሁት ቤተክርስቲያን ላይ እናንተ እዛ ቦታ ላይ ምንም አትሰሩም። ከቻላችሁ ውጡ። አይ እኔ ውግዘቱን አላከብርም እዚሁ ነው መቀጥለው፣ መብቱ ነው። ያ ግለሰብ ያ ምዕመን መብቱ ነው። ስለዚህ ውግዘቱን እናከብራለን ያላችሁ ሰዎች አላችሁ። ብዙ ዓመት ውግዘቱን የጠበቃችሁ ጸንታችሁ የቆማችሁ አላችሁ። ስለዚህ እናንተ ተለዩልን፣ አሳውቁን። ስለዚህ ከኛ ጋር ግንኙነት እያደረጋችሁ በቴሌግራምም እየተገናኛችሁ አብረን ብንቀጥል ለእናንተ መልካም ነው፣ መልካም ነው። ይህንንም እስከ ሰኔ 30 አድርጉና አሳውቁም ብለናል። ይህንን ለማሳሰብ እንወዳለን እና ይህንን ጉዳይ ቸላ ሳትሉ የራሳችሁን የሆነ ውሳኔ ካልወሰናችሁ እኛ የምንወሰነው በቀጣይ የሚወሰነውን ውሳኔ ታዩታላችሁ፣ በኋላ መቆጨት እንዳይመጣ። ስለዚህ እኛ ደግሞ አንድ የኢትዮጵያ ዓለም ብርሃን ቤተሰብ ለኛ ብዙ ማለት ነው ለኛ። ከዚህ በፊት ነግረናችኋል። ቁጥር ችግር የለብንም። የቁጥር ችግር አይደለም እኛ ጋር ያለው። እኛ ጋር ያለው እውነትን የሚያነግስ ትውልድ ነው የምንፈልገው። እውነትን ብቻ የሚያነግስ ትውልድ። እውነት ደግሞ ክርስቶስ ነው። ስለዚህ ክርስቶስ አምላኩን የሚከተል ወላዲተ አምላክ በአማላጅነቷ የሚያምን ትውልድ ይሄንን ነው እኛ የምንፈልገው። እና ደግመን ደጋግመን ብንናገረው ትርጉም የለውም፣ ትርጉም የለውም። ተለዩ ከምንላችሁ ቦታ ተለዩ። እንደ ቀልድ አትዩት። በተለይ በተለይ ሆለታ ቅድስት አርሴማ ችላ ብላችሁ እንሄዳለን የምትሉ ሰዎች በሚደርሰን በየትኛውም information ሊሆን ይችላል፣ በተረጋገጠ መንገድ ብቻ ይሁን።
እስከሆነ ደረጃ ድረስ ወዲያው እኛም ዋና መዝገባችሁ ያለበት ቦታ ነግረን፣ ሲቀጥል ጽዋ ማህበር የተቀመጣችሁበት ጽዋ ማህበር እዛም ያሉትን የጽዋ መማክርት አመራሮች ነግረን ከአባልነት እንሰርዛለን። ምክንያታችንን ውላችሁ አድራችሁ ጥያቄ የሆነባችሁ ሰዎች ይገባችኋል። ወደ እናንተ እውነቱ ይመጣል። ስለዚህ ይህንን ነው የምንለው። ጽኑ ብለናል። አይ አንጸናም ካላችሁ የግድ ክርስትና አለብኝ፣ ፍትሐት አለብኝ፣ ወይ ደግሞ ማስጠምቀው መናፍቅ ወይ ደግሞ አሕዛብ ቤተሰብ አለኝ ብላችሁ ለምትሉ ሲኖዶስ የማያውቃቸው ወይ ደግሞ በወረዳ ቤተ ክህነት ብቻ የሚተዳደሩ ከአዲስ አበባ ቅርብ ርቀት ላይ ያሉ የገጠር አብያተ ክርስቲያኖች ወይ ደግሞ ሩቅ ርቀት ላይ ያሉ የገጠር አብያተ ክርስቲያናት አሉ። እዛ እየሄዳችሁ አገልግሎታችሁን ውሰዱ። ለምን? አንደኛ ክርስትናም ቢሆን አንገብጋቢ ከሆነ፣ እንደዚሁም ደግሞ የሚጠመቅ ሰው አንገብጋቢ ከሆነ፣ እንዲህ አይነት ነገሮች ከሆኑ ይህንን አድርጉ ብለን ነግረናል። ከአቅም በላይ መጽናት ያቃታችሁ ብለናል። በዚህ አጋጣሚ ይህንን እወቁ። መጽናት ያቃታችሁ ሰዎች ለእኛ ጥያቄ አድርጋችሁ አታምጡ፣ የት ልሂድ እያላችሁ በፈቃደ እግዚአብሔር ጠይቁ ብለን ደጋግመን ነግረናችኋል። ፈቃደ እግዚአብሔር ምን ማለት እንደሆነ ደጋግመን በትምህርትም ተምራችኋል፣ ተነግሯችኋል። ስለዚህ እየደጋገማችሁ እኛን አትጠይቁ። ይህን አድርጉ ተብሏል። በፈቃደ እግዚአብሔር አድርጉ ተብሏል። ከዛ ውጪ አይ ስም እኮ እዛ ጋር አይጠራም ብላችሁ የምትሉን ሰዎች እናንተ ከምታውቁት በላይ እኛ ጋር የመጣው information፣ የሰማነው information ትልቁ ትልቁ የጨለማ ስራ የሚሰራበት ቦታ እንደሆነ ስላወቅን ከፊት ለፊት ሌላ ነው ታፔላው የተለጠፈው። ልክ እዚህ ሰንዳፋ ላይ እንዳደረጉት የኢትዮጵያ ዓለም ብርሃንን ፖስተር ለጥፈው ከጀርባ ጥንቆላ ነበር የነበረው። እዚህ ደግሞ የኢትዮጵያ ዓለም ብርሃንን ፖስተር ለጥፈዋል። እዚህ ጋር ትክክለኛ ስርዓት እየተካሄደ ነው እያለ ሰው ያስባል። ከጀርባ ደግሞ ሌላ ስራ አለ። ስለዚህ ይህንን ደግመን ደጋግመን አንናገርም። ጥብቅ ጥብቅ እጅግ እጅግ ጥብቅ ማሳሰቢያ ነው። ሰላም ሁኑልኝ። የእናንተው ደካማና ኃጢአተኛ ወንድማችሁ ነኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ ስላዳመጣችሁኝ። አሜን።